ነዋይ ስትቃጣይ እንደነበርሽ ትቃጣለሽ ብላኛለች። አይ ሚሚ ይሄ ነው መልሴ ለእኔ፣ ታይ ልጄ ታይ ይሄ የሆነ ቦታ እንግዲህ ተገትሮ ቴሌቪዥን ሳይ ይሆናል ፈልጉት ምናምን አልኩና እሱን ቁጭ ነው ልጁ። ልክ ይሄንን ነው የማክለው፣ ይሄንን ነው የሚመስለው ማለት።
በምን ምክንያት ሄድኩ አለ እሱ?
ና እናቴ ጋር ወስድሃለሁ ብሎኝ ነው አለ። እሱም ተስፋን ቆርጦ እኔ አባቴ እሱ ነው ይላል። በቃ ቤተሰቡ ሆነ ግን እሱ ልቦ ያለው እዚህ ነው፣ እኛ ጋር ነው።
የስንት ዓመት ልጅ ሆኖ ጠፋ?
እንዴት አልጨነቅም? በዚህ በደከመ ህይወቴ በአያት ለእኔ ተስፋ ነው። ብቻዬን ተንቀሳቅሼ ብቻዬን ተወዛውዤ ይደርሱልኛል፣ ቁም ነገር ይይዙልኛል ብዬ ስል አለመኖራቸው እንጂ ጠንካራ ሆኜ ነው ያረኩት። እንደ አባታቸው ሳለው ትሙትም ሞቶም መቅበር ትልቅ ነገር ነው። የሞተ እኮ ትዝ አይለንም። አሁን የቀበርኩት እኔ ትዝ አይለኝም። በቃ አባትሽ ሞተ እኮ ብለን ስንላት ይሙቱ አይለቋ ብላናለች። አንሶላ ገዝቼ አንቺ ሳተኝበትማ ህይወቴ እስካለ ህይወትሽ እስካለ ትለኛለች። ይቅርታ ታርግልኝ፣ ይቅርታ ነው ምላት፣ ይቅርታ ነው ምላት፣ በጣም ይቅርታ ነው ምላት።
ጤና ይስጥልን ውድ የሸገር ኢንፎ ሚዲያ ተከታታዮች እንደምናላችሁ፣ መሰረት በዙ ነኝ። ይህ ከህይወት ሰበዝ ላይ የተሰኘው መሰናዷችን ነው። የዛሬ እንግዳችን በህይወታቸው ብዙ ውጣ ውረድን አሳልፈዋል። ልጆቻቸውን ለማሳደግ ብዙ መስዋዕትነትን ከፍለዋል። ሆኖም ግን ከልጆቻቸው መካከል ሁለቱ ከስራቸው ሊወጡ ችለዋል። የመጀመሪያውና አሳዛኙ የመጀመሪያ ገጠመኛቸው የ6 ዓመት ልጃቸው ድንገት ጠፍቶባቸው ከ20 ዓመት በኋላ ሌላ ሰው ወስዶት ክፍለ ሀገር እንደ ሰራተኛም እንደ ልጅም እንደ አገልጋይም አድርጎ አኑሮት ከ20 ዓመታት በኋላ እሱ ቤተሰቤ ብሎ የኖረው ያሳደጉትን ቢሆንም የእናት ጭንቀት የእናት ፍለጋ ገደብ የለሽ ነው እና ከዓመታት በኋላ እሱን የተመለከቱ ቤተሰቦቻቸው ይህ የኛ ዘር ነው የኛ ደም ነው በሚል እንዳገኙት ገልጸውልናል። ሌላኛው ደግሞ አሳዛኝ አጋጣሚያቸው የ15 ዓመት ሴት ልጃቸው ቤት ውስጥ የስራ ጫና ሲበዛባት፣ ቁጥጥሩ ሲበረታባት ጥላቸው እንደጠፋችና እንደው ልጄን ይቅርታ መጠየቅ እፈልጋለሁኝ፣ አሁን ልጄ ከጎኔ እንድትሆን እፈልጋለሁ፣ ሁሌ አስባታለሁ ሲሉ ተጨዋውተናል። ይህ ከህይወት ሰበዝ ላይ የተሰኘ መሰናዷችን ነው። በህይወታችን በጣም ብዙ ውጣ ውረዶች፣ ብዙ ደስታና ሀዘኖችና ብዙ ብዙ ነገሮችን ልናሳልፍ እንችላለን። በዚህ ፕሮግራም አንዱን እንደ ሰበዝ መዘን የምንጨዋወትበት ነው። ከኚህ እናት ጋርም ቆይታ አድርገናል። ወይዘሮ ቦጋለች ገመዳ ይባላሉ። እንድትከታተሉ ምናልባትም ሴት ልጃቸው እየተከታተለች እየሰማች ከሆነ ይህን የማየት እድል ካላት የእናቷን ጭንቀት እንድትመለከት መፍትሄ እንድትሰጥም በዚሁ አጋጣሚ በአክብሮት ለመግለጽ እንወዳለን። ብዙ ቁም ነገር እንጋራበታለን ብዬ አስባለሁ። ቆይታችሁን ከኛ ጋር እንድታደርጉ በአክብሮት ጋብዛለሁ። ለሸገር ኢንፎ አዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑና የደወል ምልክቷንም በመጫን የምንለቃቸው ቪዲዮዎች ፈጥነው እንዲደርሷችሁ ያደርጋልና subscribe አድርጉ፣ የደወል ምልክቷንም ተጫኑ እላለሁ። አብራችሁን እንድትሆኑ በአክብሮት እየጋበዝኩ ከእንግዳዬ ጋር ወደማደርገው ቆይታ አለፍኩ። መልካም ጊዜ። እንኳን ደህና መጡ እማዬ።
እንኳን ደህና ቆያችሁ።
እንደምን ኖት?
እንደምን ናቸው?
ደህና ኖት?
እግዚአብሔር ይመስገን።
ማን ልበል?
ቦጋለች።
ወይዘሮ ቦጋለች እንደምን ኖት?
እግዚአብሔር እግዚአብሔር ይመስገን ደህና ነኝ።
ጤና ሁሉ ሰላም? እንግዲህ ወደኛ ዝግጅት ክፍል ሰው ስልክ ሰጥቶት መደወሎትንና ያው እግዚአብሔር ሲፈቅድ ደግሞ ጊዜው ደርሶ በመገናኘታችን በጣም ደስ ብሎኛል።
አመሰግናለሁ።
ምን ጉዳይ ይዘው ነው ወደኛ ጋር የመጡት?
አሁን እዚህ የመጣሁበት ምክንያት መቼም ሰው ተስፋ አይቆርጥም። ይህን ያህል ዓመት ነገ ትመጣለች፣ ዛሬ ትመጣለች በማለት በጣም ውስጤ ዋለለ። መቼም የወለደ ያውቃል። አሁን እቺ ልጅ እንደ አጋጣሚ እኔ ጋር ትመጣለች። ሁሌ ባየው ቁጥር የሰው የሴት ነው የምናፍቀኝ። ወንድ ተወልዶ ወንድ አለ ሴት ብዬ ልጄ እንደው ጠፍታ ቀረች፣ ልጄ እንደው ወጥታ ቀረች አለቅሳለሁ። አንዳንድ ቀን እንደ ሰው እንደሞተበት። አሁን በየት እንዴት እንዳገኘቻችሁ እሷ እንጃ እንዲህ እንዲህ ያለ እስኪ ያለ እሷ እባክሽ ሞታለች አትኖርም ስላት፣ ኧረ እስኪ ቆይ እንዲህ እንዲህ አይነት ልጅ አለች እማቃትና ደውለን እንጠይቃታለን አለች። ደውለን አንቺን ድምፅ ሰማን።
እንዳገኘኋት እንደያዝኳት ሰውነቴ ራሱ ተመለሰ ማለት ትችላለህ።
በእውነት?
በጣም ደህና ሆንኩ።
ተስፋ አረጉ።
ተስፋ በማግኘቴ በጣም እንጃ ትገኝም ተስፋ ሰዎችን ካረጋችሁልኝ ውስጤ ይረጋል። በዚህ ብሎ ሐዋሳ ድረስ፣ ማነው ከሐዋሳ ደግሞ ወደዚህ ያለው ሻሸመኔ ድረስ ሄድኩ። እንዲህ ና ስሉኝ፣ በዚህ ና ስሉኝ፣ በዚህ ና ስሉኝ፣ የቀረኝ በዚህ በደብረ ዘይት ናዝሪት እዛ ነው የሚሄዱት የአዲስ አበባ ልጆች አሉኝ። እሱን ማስጠየቅኩ። እርግጥ ሰው ይቆጣል፣ እናት ትቆጣለች። ለምንድን ነው እንደ አቅማችን እንኖር፣ ደሃ ነን። እኔ እናንተን ሮጬ ለማሳደግ ነው። ሰበብ ውስጥ አትግቡብኝ። ሰርቆ ሰርቀሽ አምጪ ይሏታል፣ እንደ አድርገሽ አምጪ ይሏታል። አትሂጂብኝ፣ ሰው ጋር አትድረሽብኝ። እዣት ነው የምሄደው። ስራ እሰራለሁ፣ ኮንትራት ስራ እሰራለሁ፣ ድግስ ቦታ ሰፈር እንዳልተዋት ትቻት እሄዳለሁ ብዬ ለእኔ አንድ ነች ከስድስት ወንዶች ሰባተኛ እሷ ነች። ሁለተኛ ልጅ ነች። ለእኔ የምታበላኝ እሱ፣ ለቤተሰቡ ሁሉ የምታጠጣ እሷ፣ የምታበላ እሷ። አሁን በቃ እሷን ነው የምጠብቀው። እኔም እንዳባወራ እሷን ጠብቀን አብልታን ምን ብላን ይሄው መጥፎ ላይ እንዳትወርቅም እንዳትርቅብኝም ነበር ምኞቴ። ተነስታ የጥምቀት ቀን ወደ ዘመዷ ጋር ሄደች። አጎት አላት። አጎቷ ጋር ሄደች እና ይዟት መጣ። እንዴ ቦጌችን ልጅ እንደዚህ አታርጓት፣ በቃ ካሁን በኋላ እንዳትናገሯት አለ። እሺ እኔ አልናገራትም፣ ራሷ ስርዓት ትያዝ ትታረም። ጋቢ ይዛ ወጥታ ቀዳ ነው የምትመጣ፣ ነጠላ ይዛ ወጥታ ቀዳ። ትልቅ እንግዲህ 15 ዓመቷ ነው በዛን ሰዓት። እኔ ያ ልብሷ አይቆጨኝም፣ የእሷ መጥፋት ነው አሁን የሚቆጨኝ። የእሱ ሁኔታ ጥፋቱ የጠፋ ሳይሆን የእሷ ጠፍቶ መቅረት፣ ወገን እንደሌለው ዘመድ እንደሌለው ወንድሞቿ ዛሬ ትንሹ እንኳን አግብቶ ወልደዋል። አለመውለድ ፈልጎ ነው እንጂ ሁለትም ሶስትም ይወልዳሉ። አሁን ትንሿ እሷ ያሳደገችው ነች። የ30 ቀን ትቼባት ስራ ገብቼ እሷ ናት ያሳደገችው። ይሄ እሷ ተከታይ ነው። ይሄ ደግሞ አምስተኛ ልጄ ነው። ነዋይ እዚህ ላይ የተወለደው አሁን እንዲሁ ሰርቆብኝ፣ ብክንነቴ ሰርቆብኝ ወደ ገጠር ተገኝቶ በ20 ዓመቱ ኑሮ ይዘው ትዳር ይዘው ይኖራል።
ማን ሰርቆቦት?
ማን እንደሰረቀ አናውቅም።
ልጆትን?
አዎ፣ ሰውዬው በሰዓቱ አልታወቀም። ወደ እኔ ሀገር ሄደ። የእኔ ቤተሰቦች ናቸው በዘር ያወቁት። ደርግ ሳይወርድ ነው የጠፋ።
የስንት ዓመት ልጅ ሆኖ ጠፋ?
የ6 ዓመት ልጅ ነው። አቅም በቃ እንዶ ግልብጥ ግልብጥ የሚል ልጅ ነው። ወሰደ፣ እዛ ሀገር አኖረው። በደማችን ነው ሰው አግኝቶ ይሄ ልጅ ከየት መጣ፣ ይሄ ልጅ እናንተን ዘመድ ይመስላል ብላ የወንድሜ ሚስት ይሄ ልጅ የእናንተ ዘር ነው ብላ እውነትም ስንጠይቅ ስጠያየቁ ዘመዶች የመጡ ጠየቁት። ከየት አመጣ ብለው ወስዱት ከአዲስ አበባ። ከየት ከየት ቦታ ነው? እኔ አዲስ አበባ ነው መኪና ላይ ነው ያየሁት አለ ሰውየው። እሱ ቋት ይገዛል። ቋት አትክልት ተራ የምታውቂ ከሆነ አትክልት ተራ ታውቂያለሽ?
አዎ።
እዛ በውስጣ ቤት የለችም። ቋት ሊገዛ መጥቶ ነው እንግዲህ ከዛ ይዞት ሄደው።
እርስዎ ልጆ ሲጠፋ ምን አሉ? ምን እንዴት ሆኑ?
እኔማ ታመምኩ እኮ በሱ ጊዜ በተለይ ታመምኩ። እሷ እንኳን ነዋይ ስትቃጣይ እንደነበርሽ ትቃጣለሽ ብላኛለች። ይሄ ግን ምንም አያውቅም። በዛን ጊዜማ ታምሜ ትንሽም ያመኛል አሁንም።
ድንገት ወጥቶ ልጆት ቀረ።
ወጣ ቀረ። አሁን ወንድሙ መጣ። ይሄ አብሮ ነው የወጡት። ይሄ ትልቁ ቀደም ብሎ ወጣ። ልስትሮ ይሰራል እዛ ፒያሳ ውስጥ አያሌው ሙዚቃ ፊት ለፊት። አሁን እሱ ሰራርቶ ለእነሱ ምናምን ለቃቅሞ ሲመጣ እነሱ የሉም። እንዴ መጣ 1 ሰዓት ምናምን ላይ መጣ። ይሄ ትንሽ ነው እንደ ዱብ ዱብ እያለ መጣ። ነው አልመጣም አለ። እንዴ የት አድርገህ የሆነ ነው አልመጣም የምትለው? አልመጣም አልኩትና ይህ እስከ ይሄን ቴሌቪዥን፣ ይሄ ቴሌቪዥን ደግሞ በየቦታ ገና መምጣቱ ነው ያን ይሄ የሆነ ቦታ እንግዲህ ተገትሮ ቴሌቪዥን ሳይ ይሆናል ፈልጉት ምናምን አልኩና ተነሳን ወጣን። ብንፈልግ ከየት እናምጣ፣ ብንፈልግ ከየት እናምጣ። በሬዲዮንም አስሞከርኩት እዛ ልደታ ምንም መፍትሄ አልተገኘ። በመጨረሻ በ20 ዓመቱ ተገኘ።
አዩት ከ20 ዓመት በኋላ?
አየሁት። ዘመድ ሞተኝና ነገ ተነገ ወዲያ ስል አልተሳካልኝም።
ተነስቼ ወንድሜ ሞቶ ሄድኩኝ። ሄድኩና እኔ ልጄን ሳላ አልሄድም፣ ወንድሜንም ቀብሬያለሁ፣ ልጄን ደግሞ ሳላ አልሄድም። ሂዱና አምጡ ብዬ ወንድሜ ልጆች ላኩ ቆላ ውስጥ። ሄዶ ይዞት መጣ። እውነትም ትልቅ ወንድሙን ነው መስሎ፣ ይሄንን ነው መስሎ፣ አጠር ብሎ ይሄንን ይመስላል። አሁን መጣ። እንግዲህ የልጅነት ከረሉና የአሁኑ እንዴት ልወቀው በምሉ አለቀስኩ። እንዴት አድርጌ አውቀዋለሁ? ያኔ እንዴ ምን ብዬ ነው ማቆስል። የወንድሜ ልጅ ደግሞ አጠገበ ያለ ልክ ይሄንን ነው የሚመስለው የማክለው አለ። ልክ እሱን የሚያክል የአይኑ ትልልቅነት የሁኔታውን ቸኩል ችኩሉ እሱን ቁጭ ነው ልጁ። ልክ ይሄንን ነው የማክለው፣ ይሄንን ነው የሚመስለው ማለት።
ራሱ ልጁ?
ራሱ ልጁ።
አስታወሰዎት? እሱ ግን እናቱን አስታወሰ? እርስዎን?
እሱ አስታወሰ። ደማችን ይመርመር እናቴ ነሽ አለ። በቃ እንዴት እንደመጣው አሁን አውቃለሁ። በዛን ጊዜ ቋንቋ ቢቸግረኝም አሁን ሁሉ ነገሩ ፊት ለፊቴ ነው።
በምን ምክንያት ሄድኩ አለ እሱ?
ና እናቴ ጋ ወስድሃለሁ ብሎኝ ነው አለ። ማማ ጋ ወስድሃለሁ ና ብሎኝ ነው። ስንሄድ ስንሄድ የሆነ ቦታ ጫካ ውስጥ አደርን። ከዛ ደግሞ ይዞ ገጠር ሄዳ፣ ገጠር ምን አለ ምን የለ ምን የለ። ከጎረቤት ጠየቁ። ይሄ ይሄ ቢሆን ይሄ ነው ተብሎ ተነገረ። ያው ይሄ ልጅ የድና ዘመዶቼ፣ አጎቶቼ፣ ወንድሞቼ ይጠይቁታል። ከየት አመጣ ምናምን እንዲህ እንዲህ ነው መጣ፣ መኪና ውስጥ ነው ያየሁት፣ የጫንኩት እቃ ላይ ነው ያየሁት ብለዋል እንጂ እኔ ነኝ ይዤ የመጣሁት አላለም እሱ።
ከ20 ዓመት በኋላ እርስዎ ልጆትን አገኙ?
እኔ አገኘው አየሁት። አዎ፣ ለእኔ አንድ ቀን ነገ እመጣለሁ ስለኝ እሱም እዚህ በቸው ጤፍ እናጭዳለን እና እንመጣለን ከአካሌ ከወንድሞቹ ዘሮቼ ብዙ ናቸው፣ ከእነሱ ጋር እንመጣለን ስለኝ አንዱ ሳን ይሄውና ሳይመጣ ቀረ። እኔም ዘንድሮ ወርዳለሁ ብዬ ነበር። ደግሞ አጋጣሚ የሆነ ለቅሶ ገጠመኝ፣ በሱ ምክንያት ቀረው። እሱስ እንግዲህ ተገኘ ተብሎ አሁን እሱ ኑሮ ሰጥቶታል፣ ምስት ድሮታል። እዛው ያሳደጉት ልጆች ባልና ምስት አድርጎ ልጅም ወልደዋል ነው ያሉኝ። ልጅ ወልደዋል ብሎኛል ወንድሜ። ልጅም ማሳም ለቆለታል፣ ማሳም እያረሰ ነው። እሱ ግን ከዛ ከነበረ ከእናቱ መሬት ለቆ ሌላ ጋር ቤት ሰርተዋል አሉ ሰውየው። እና ቤተሰቦቼን ፈርቶ በቃ ለቀቀ ከዛ ሰፈር። በጣም አስጠነቀቁት። በሀገራችን የተከበሩ ናቸው ቤተሰቦቼ። አስጠነቀቁት። ይሄ ልጅ ገመዳ የልጅ ልጅ ነው፣ ይሄ ልጅ ከእጅ ቢወጣ ተጠያቂ ነው። እሷ ከእንግዲህ ምንም መኖሩን ብቻ እንኳን ኖረ ብሎ አስጠነቀቅኩት። እዛው ኖረ። እንዴት ነው ያለው? እኔ በቃ እሱም ተስፋን ቆርጦ እኔ አባቴ እሱ ነው ይላል። በቃ አባቴ እሱ መጀመሪያማ ሰው እንትን ጨው ያሽጠው ነበረ። ይሄ አሞሌ ገባ ይወጣ ነበረ እንደ ልብ። በኋላ በኋላ ከኔ ቤተሰቦች ስታዋወቅ ገባውንም ተው አስወጣውም ሌላ ሰው አረገ። እሱ ያው ኑሮውን ጀመረ፣ ልጅም ወልደዋል፣ ቤተሰብም አረገው። መጨረሻ ውጭ ቤት ሰሩለት አሉ፣ ግቢ ውጭ ከግቢ ውስጥ ቤት ሰሩለት።
ይሄም በማድረጉ አልተጠየቀም። ልጅ
ከእጁ እንዳይጠፋ ብቻ ጠየቁ ዘሮቼ ዘመዶቼ።
አባባሌ አልተጠየቀም ማለቴ በፖሊስ ወይም እንዴት ተብሎ አልተከሰሰም?
ምንም አልተጠየቀም። በቃ መኖሩ ብቻ ታወቀ። እነሱም ያው ላይ ላዩን የሀገር ሰዎች ናቸው፣ መገኘቱ ብቻ። ይሄን ደግሞ ወንድሜ ወስዶ አጠገቡ አንድ ሳምንት አክል አስቀመጠ። ቤተሰባዊ ሆነ፣ ቤተሰብ ሆነ፣ በቃ ቤተሰቡ ሆነ። ግን እሱ ልቦ ያለው እዚህ ነው፣ እኛ ጋ ነው። እናቴም ይኸው ጠፍታለች፣ አባቴ ማንም የለም። በቃ አባቴ እሱ ነው ብሎ በሱ ነው እሱ የሚጠራው፣ ይሄኛውን ሰውዬ ነው የሚጠራው።
ከዛ በኋላ ነው ሴት ልጆት ደግሞ ተቆጡኝ ብላ ወጥታ የጠፋችው።
እሷ ይሄን ሳይገኝ በፊት ነው። እሷ እንዲህ ለነዋ እንደተቃጠልሽ ትቃጣታለሽ ያለችኝ።
ማለት ይኸው የጠፋ ልጆት ከ20 ዓመት በኋላ ያገኙት ነው።
አዎ፣ አይ ሚሚ ይሄ ነው መልሴ ለእኔ፣ ተይ ልጄ ተይ አልኩና ዝም አልኩኝ። የምታረግ አልመሰለኝም። እንዳለችው የታጠበ ጨርቅ እርጥቡን ይዛ የጥምቀት ቀን ተነስታ በይ ፈለግሽውን ልብስ ልበሺ፣ እኔ ገብርኤል አገባለሁ፣ አንቺ የምትፈልጊ ልጆች ጋር ሄደሽ ደርስሽ በጊዜ ነይ፣ ቃሌ ይሄ ነው። ምንም ከዚህ በላይ ያልኩት የለም። አትባልጊ፣ ወንድሟም አትባልግብን፣ አንድ ነሽ አንቺ። እሷ ታግላ ለፍታ አሳድጋን፣ ጭቃ ረግጣ አሳድጋን አንባክንባት ብሎ ነው። ግድ ነው፣ ታላቅ ይቆጣል። ይሄ እሷ ላይ ነው፣ እዚህ ላይ ነው የምትወለደው እሷ።
እና ያው አልመሰላት ነገር ሆነም ወዲህም ብል ወዲህም ብል እኔም አላገኘኋትም። ግማሹ ሰው አግኝተናታል እንዲህ አይነት ቦታ ይለኛል፣ ግማሹ ሰው ሱዳን ውጭ ጫፍም አይተናታል ይሉኛል። ቤት ብዬ ልፈልጋት እራሱ ትንሽ ወንድሟ አለች እባክሽን እሷ ምን ታደርግልሻለች ይለኛል። አለች እኮ አትጨናነቂ ይለኛል። ግን እንዴት አልጨነቅም? በዚህ በደከመ ህይወቴ በአት ለእኔ ተስፋ ነው። ነፍሴ እንኳን አትማርም። እና ቢቸግረኝ በለቅሶና በእንትን ሲጨነቅ በቅርብ ቀን ንስሐ ገብቼ ምን አባቱ ቢሞቱ እንኳን እንግዲህ ብዬ ተቀበልኩኝ። እንግዲህ እግዚአብሔር ያውቃል፣ መድኃኔዓለም ምን አውቃለሁኝ። አንቺ እጅ እናንተ እጅ ያደረሰው አምላክ ያውቃል።
እግዚአብሔር ያውቃል። አይዞ። ትክክለኛ ስሟ ማን ነው? ፎቶስ አሎት ወይ?
ትክክለኛ ስሟ በቀበሌ እኔ ሮማን ነው ምላት፣ ስለምወዳት ሮማን ነው ምላት። ሚሚ ምንላት አለ።
የቤት ስሟ ሚሚ ነው።
ምጢጢ ምንላት አለ። ስመኝም ስመኝ ይላታል አባቷ። በተለይ ስመኝ ነው የምንላትም። እኔ አባቷን ስመኝ የምንላት ምጢጢ ይሏታል። ሮማንም ሚሚ። አሁን በትምህርት ቤቷ ሮማን ነው የተመዘገበችው።
እስከ ስንት ተምራ ነበር?
ገና እስጢፋኖስ እንደገቡ ነው። እስጢፋኖስ ሁሉ ሶስቱም አንድ ላይ ገቡ ይሄኛውም ይሄም ሁለቱም ሶስቱ ከእሷ ጋር ገቡ።
ትምህርት ቤት።
ምንም አልተማረችም እንጃ የተማረችውም ትዝ
15 ዓመት አሉኝ አይደለ? እድሜዋ ያኔ
ይሆናል ይሆናል።
በልጅነቱ አልገባችም ትምህርት ቤት።
ሲሄዱ ሲመጡ በአታ ነበረ። በአታ እሱ የሚማርበት ገባችና የቄሶች ተምሮ ምን ብለው ያው ልጅም ሳስዝ አንዱ ሲይዝ አንዱ ስለቅ ትሄዳለች፣ ትመጣለች፣ ትሄዳለች፣ ትመጣለች። አልተመቸኋትም። እርግጥም ኑሮዬ ነው፣ ከባድ ነው። አባትም ቢሆን ብንተጋገዝ ብንተዛዘን ከባድ ነገር አይመጣም። እኔ ስራ ሲሄድ ሰራለሁ። እኔ ከልጅነት ጨርቅ በክፉ ጊዜ ጨርቅ ማጥቤ አሻሮን ቆልቼ ለእነሱ እንዳይራቡ የሰው ፊት እንዳያውብኝ ታግዬ ነው። አላገዘኝም። ነፍሱን ይማር። ቢያግዘኝ ኖሮ ነገሮቹ አይበለሻሹም፣ ልጅም አይበተንም። ብቻዬን ተንቀሳቅሼ ብቻዬን ተወዛውዤ ይደርሱልኛል፣ ቁም ነገር ይዙልኛል ብዬ ስል አለመኖራቸው እንጂ አሁን እኔን የመስሎ የኖሩ ልጆች አግብተዋል፣ ወልደዋል። አሁን ይሄም ሁለት ወልደዋል። ይሄም ሁለት ወልደዋል። ይሄ በሰርግ ነው ድል ያለ ሰርግ ተደግሶ ያገባ። ይሄም እንዲሁ ይዟት መጣ፣ ተዋወቁ። በሰርግ አስመስል በክርስትና አስመስል ድል ያለ ድግስ ነው የተደገሰለት። ይሄን ያህል ጠንካራ ሆኜ ነው ያረኩት እንደ አባታቸው ሳልሆን። ይሄም ደግሞ እንዲሁ ድሮ ከትምህርት ቤት አብሮ ተዋወቁ። ትመጣለች፣ ቤተሰባ የሆነች እቺ ሚስቱ ናት፣ እቺ ሚስቱ ናት፣ እቺ ልጁ ናት። አሁን እሱም ድል ያለ ድግስ ተደግሶ ነው። ሰነፍ አይደለሁም፣ ደካማ እናት አይደለሁም። ግን ዛሬ ሰው በሚናፍቀኝ ሰዓት፣ ሰው በሚያምረኝ ሰዓት ባዶ ቤት።
አይዞ። ወንዶቹ ሁሉም አግብተው ወጡ።
ወጡ። እንመጣለን ይሉኛል። ቆርቤ እንኳን ብቻዬን ሳይሆን በቃ እጨነቃለሁ። እንዲህ መጽሐፍ ቅዱሱን ካጠገቤ ምን ብዬ ተጨናንቄ እንደ ልቤ እንኳን በየዕለቱ በየሶስት ቀኑ ለመቀበል አንድ ሰሞንማ በልጆቼ ጋር ነበር የተቀበልኩት። ምንም ብትኖር አንድ ቀን እንኳን ባይመቻት አንድ ቀን አጠገቤ ትሆናለች። ያ ይቅር ለራሷ። ይሄ ከሆነ መልስ ምን አረጋለሁ? ከቤት ወዷን ያራራልኝ መድኃኔዓለም ወዷን አራርቶ ለአንድ ቀን። በዛን ዘመንማ በሬዲዮንም አውርታለች። እናቴ ቦጌ አልጨክንብሽም አልሆንልሽ ብሎኝ ነው ብላ ሰምቻለሁ። እኛ በእኛ ሬዲዮ
መልስ ሰጠች።
ይሄንን እንትን አዎ። አንድ ቀንም ደግሞ እንዲሁ ወንድሟ ቤቱ ቁጭ ብሎ ቦክዬ ልሽ ሚሚ መሰለችኝ እንዲህ እንዲህ ብላ አለች፣ ስምሽን ጠርታ እሷ ናት እሷ መስላኛለች አለ። እኔም አንድ ቀን ሰምቼ ነበር፣ ደነገጥኩኝ። አሙኝ እኮ ልቤ እንደከመኝና ወደቅኩ አልኩት። ይሄውና ከዛን ወዲህ እንግዲህ እዚህ ጋር አየናት፣ እዚህ ነች ምለን የለም። በቃ ብቻ አውቃ የተደበቀች ነው ይመስለኝ እኔ።
ስንት ዓመት ሆናት ከጠፋች?
ከጠፋች ልጄ እንግዲህ የትልቋ የልጄ ልጅ አልተወለደችም፣ እናትያም አልገባችም። በእሷ እግር ነው የገባችው። በእሷ እግር ነው የትልቁ ሚስት የገባችው። 10 17 ይሁን 18 አይሆንም ብለሽ ነው ኢህአዴግ ከገባ ነው።
ብቅም አላለችም።
ፈጽሞ ፈጽሞ ፈጽሞ። ይሄኔ እሷ ወይም ጎን ቆማ ታኝ ይሆናል። እኔው ሳነባ ሳነባ አይኔም እምቢ አለ። አሁንማ ሰው ልጅ ሴቶች ሲያሰነዳዱ፣ የሰው ሴቶች ሲሰሩ እንደ በቃ እንዴት አይነት ጎበዝ መሰለች፣ የጠመቀች እንደሆነ አታይባትም።
በዛ ልጅነቷ።
አዎ እንዴ፣ የጠመቀች እንደሆነ ጠላ አመት በዓል መጣ የተባለ እንግዲህ እባክሽ ይምጣ እንለፈው ትልና እንደምንም ደብቃ ከምንበላም ከምንለው እቤቷ ዋይ ዋይ ትላለች። በቃ የድግሱ የበዓል ዕለት እንጀራም የሆነ እንደሆነ።
አለ እድሜዋ ግን የስራ ጫና በዝቶባታል።
ጫና ይኖራል። ጫና እንዴት መሰለች፣ ሰፈርም አላስቀምጡልኝም። ቤት ይጠሯትና እንዲያርግ ይሏታል። እንግዲህ ይሄንን እሷ ናት የምትጠብቀው። እሱን አስጥሎት እሷን እዛ ነይ ይሄን አርጊ፣ ነይ እንዲፍጠር ይሏታል። ዞሮ ደግሞ መልሰው ሌላ ነገር ይላሉ። ተይ ለምን እንዲህ ይሆናል? እሷን ይልኩና ደግሞ ቤት ገብተው ያለውን ንብረት የኔን ንብረት ዝርግፍ። እሷ ተልካ እንደ ደግነቷ ስትመጣ ቤቱ ባዶ ነው። እኔ እናት ተብዬ ሲገባ ቤቱ እንጀራ ማታ ጥል አድርጌ ጋግሬ ዛሬ ተረኛ ነኝ ብዬ ጋግሬ ማታ ከተራ ቦታ ሲመጣ መሶቡ ባዶ ነው። ይሄ ሁሉ ተይ ነው መልሳችን። ይሄ ሁሉ አታርጊ። እኔ እንደዚህ እንግዲህ ለእነሱ ጠበቃ ማለት ሌሊት ስራ ነው የማድረው፣ እነሱን እጠብቃለሁ ብዬ ጠዋት 12 ሰዓት ተኩል እመጣለሁ።
ምንድን ነበር የሚሰሩት?
ቤተ መንግስት ነበረ የምሰራ። ቤተ መንግስት ለትንሽ ቀን በደርግ ገብተን በኢህአዴግ ነው የወጣ ነው። ለትንሽ ቀን ችግር አልነበረም። ያችን በዛም በዛም ብሎ ሰው ሽጦ ምን ሲያደርግ እኔ አልሸጥም፣ ለልጆቼ ስለቃቅም እነሱ በጎን እየለቃቀሙባት ከልጅ ያለያዩኝ እኔም ስጨክንባት ሁላችንም ስንጨክን ቤቱም በቃ ቤቱ ሳይሆን በቃ ችግር በዛ፣ ችግር እየጨመረች ታይ ስንላት አልሰማችም። መጨረሻ ደግሞ ቀን ስራ ነገርም ገባች። ያኔ ፎቅ ቡናና ሻይ አካባቢ አንድ እኛ ጎረቤት አሉ ትስራ ብዬ እዛ ገባች። ለምኛቸው ገባች፣ ትሰራለች። በ15 ቀን 90 ብር ነው መሰለኝ ትመጣለች። እባክሽን ያሽውን ገንዘብ አታባክኝ ስላት ምንም በቃ ቀድሞ እነሱ ያገኟታል፣ ውጭ ያገኟታል።
አጉል እድሜ ላይም ስለሆነች እድሜዋም ያኔ የምትሰራበትም አይደለም መቼም የ14 ዓመት የ15 ዓመት ልጅ።
አዎ፣ 15 ዓመቷ ነው። አዎ፣ ቀን ስራ እንዲህ ባሬላ መሸከም ምን ላድርግ ኑሮዬ ነው እንጂ እሷ ከቤት የማትወጣ ልጅ ነበረች። እሺ በሉ ብዬ እኔም በዛን ሰዓት ሰው ቤት እሰራለሁ፣ ተመላላሽ እሰራለሁ። በስንት ብር ወይም በ40 ብር ነው ምናምን ነው የምሰራ። ለምን እነሱ እንዳይራቡብኝ፣ እነሱ እንዳይቸገሩብኝ፣ ሰው ቤት እንዳይፈልጉብኝ። ቢሆን ግን እንደፈለግኩት አልሆነም። አቅሜን አውቆ ጎኔን አውቆ የኖሩት ማረጋዩ ሁሉም አግብቷል። ይሄም አሁን ትልቁ አምስት ልጅ ወልደዋል። ዘምንቶም ከዘመቻም ተመልሶ ኮንዶሚኒየም ደርሶት ፒያሳም ሱቅ ነገር አለችው። እሷ ግን ትሙትም ሞቶም መቅበር ትልቅ ነገር ነው። የሞተ እኮ ትዝ አይለንም። አሁን የቀበርኩት እኔ ትዝ አይለኝም። በቃ መቅበርም አንድ ነገር ነው። እንዲህ አይነት ቦታ ነው ያለሁት አልፈልጋችሁም አንድ ነገር ነው እና
እንደ የማየት እድሉ ቢኖራት ምን ይሏታል? እስቲ መልእክት አስተላልፉላት።
እኔ ይቅርታ ነው የምላት፣ ይቅርታ ነው የምላት።
ልጆትን
ጎድቻት የመለስኳት መስለውኛል። ተጫውቼባታለሁ። ልጄታ እንደዚያ አትሁኝ፣ ከሌባ አተዋይብኝ። ሁሉም ዛሬ ደርሷል። ሁሉ አድጓል። ዛሬ የየት ፍቅር ብቻ ነው የናፈቃቸው። እኛ ዛሬ ትልቅ ነን። ከፎቅ ፎቅም ተሸጋግረን ነው የምንኖረው። ለአንድ ቀን ዘመዶች ልጆችሽን፣ ዘሮችሽን፣ ወንድሞችሽን ዛሬ ወልደዋል፣ አክስት ሆነሻል። ለአንድ ቀን ቀን ሰታን ብታን ደስታውን አልችለው።
ላደረግኩት ነገር ይቅርታ ነው የሚሏት።
አዎ ይቅርታ፣ አልታወቀኝም። የመለስኩሽ መስሎኝ ነው የመለስኩሽ መስሎኝ ነው ያረቅኩሽ መስሎኝ ነው። አባቷም ስሞት ይሙት ብላለች ይሉናል።
አባትሽ ሞተ እኮ ብለን ስንላት ይሙቱ አይለቋ ብላናለች። እውነት ትበል አትበል አናውቅም።
እሷ ከሄደች በኋላ ነው አባቷ የሞተው?
አዎ፣ እሷ ከሄደች በኋላ።
አይዞት እንግዲህ ልቧ ራርቶ በምን አይነት ሁኔታ ውስጥ ላለፉት ዓመታት እንዳሳለፈች አይታወቅም። መቼም የእናትን ጭንቀት ስታይ እሷም ተጸጽታ ሊሆን ይችላል።
ኧረ በጣም እናቴ ትላለች፣ እንደው የምተኝበትን ጎንሽን አስተካክዬ ሰው አድርጌሽ ነው እኮ የምትለው። እንዲጨክኖ ጥሎ መሄድ ሳይሆን የምታስበው አብራኝ መኖርን፣ አብራን ሰው እንድንሆን፣ አብረን እንድናድግ ነው የምታስብልኝ። እኔ ወንዶቹ ምን ያደርጉልኛል አልኩ። እሷን ነው የተማመንኩት ያሰብኩት። የምሰስታትም የሚቆጣትም በዚህ ነው። ልጅ ያደራሽን አንሶላ ገዝቼ አንቺ ሳተኝበትማ ህይወቴ እስካለ ህይወትሽ እስካለ ትለኛለች። አይዞሽ ይለበሳል አንድ ቀን፣ ይደረጋል አንድ ቀን እላታለሁ። በቃ ተስፋ በተስፋ አይዞሽ ከሰራን እናረጋለን ብዬ እኔም ተስፋ ሰጣታለሁ። እሷም ተስፋ ስትሰጠኝ ሰርታ እንኳን የመጣችውን ሳንቲም እንዳሰጥ ከእጇ መንገድ ላይ ይጠልፏታል። ያ ይጠለፍ ጦሷን እሷ ደህና በሆነች። አሁን እሷን ቤት ቤት አድርጌ እሷን ለአንድ ቀን አንዴ በህልሜ አያታለሁ፣ አንዴ ጭፍርር ብላ አያታለሁ፣ አንዴ ደግሞ ምን ምን ጥሩ ማይባት መጥፎ ነገር ነው በቃ ማይባት። እና ይኸውና እና አላማት ተሰቃየው።
ያው እንደ እናት ያታውለኝ ነው የሚባለው አይደል? የእናት ጭንቀት ብዙ ስለሆነ።
አዎ፣ አንዳንድ ቀን ተነስቼ በቃ ያንን ቤት ባዶ ቤት ቁጭ ብዬበት እንዲህ ዳዴ እጄ ማርኝ ነው የምለው። አሁን እንዳልኩ ማርኝ እምቧ ማርኝ ልጄ ይቅርታ አድርግልኝ፣ እኔ ነኝ የጎዳሁሽ፣ እኔ ነኝ የበደልኩሽ። ምንም በሆንሽና በኖርሽ፣ ምንም ሆነሽ ሆነሽ በኖርሽ ለራሷ አትጠቀምም እኮ። እንዲህ አይነት ቦታ እንቺ ይሏትና አሽጧት እነሱ ይበላሉ። እሷ እስር ቤት ሁሉ ገብታለች። የገና ለሰው ገና ዓመት በዓል ሲያከብር እሷ እስር ቤት ነች፣ እኔም እስር ቤት ነኝ። እሷን ጠየቃ፣ እሷን ላስፈታ።
ምን ሆና?
የሆነ ሬዲዮን ይሰርቁና እማዬ ሽጪ ብላናለች ይሏታል። ያን ሬዲዮን ወስዳ መርካቶ ትሸጣለች። ወዲያው ደግሞ በሰኮንድ ይጠቁሙባታል። እግዚአብሔር ጊዜው ደህና ነው። ተናገሩ ነገሩንም ተተናገርን ነገሩ ይባባሳል በሚለው ሰፈሩ እዛው ለበስ ለበስ አድርገን ተው ነው። እና ይሄን ያህል ለእኔ አትጠቅም፣ ለራሷ አትጠቀም፣ ለአውሬ ለጅብ ለገፋፊ ሕዝብ በትና እሷም ከእናቷ ተበትና ከወገኖቿ ከወንድሞቿ ተበትና ቀረች።
ፎቶ አላት? እስቲ እንደው ያየ ሰው እንዲያፋልግ እዚህ ቦታ ነሽ ብሎ መጠቆም እንዲችል።
እንዲህ ነው ፎቶ ይሄ መሰለኝ።
እሺ፣ መነጽር ያደረገችው እሷ ነች።
መነጽር ነው ያደረገችው። ይሄ ነው በቃ።
እሺ።
ይሄ ወንድሟ መሰለኝ። ይሄ መድሮ ነው። ሁለት አብሮ እንዲህ የተነሱ ፎቶ ነበረ። ከመጥፋቷ በፊት የት እንደጣሉብኝ ይሁን ትልቋ ወንድሟ ጋር ይሁን ከረላ የሚኖረው ይሄ ነው። ከረላዋ የእሷ ከረል እንዲህ ነው የሚሆነው። በቃ
ይሄ ማለት የእርሶ የልጅነት
ይሄ እኔ ነው በቃ በደህና ጊዜ ይሄ ነው በቃ። አሁን የእሷ ከረል የሚሆነው እንደኔ ነች። እንደውም አፍንጫ ትንሽ ቀልባለሁ እና እንዲህ ነው የምትሆነው።
ምን አለው?
ቀልባለሁ ማለት
ቀልብ ያለው አፍንጫ ምን አይነት ነው?
አዎ። እና እግዚአብሔር እንግዲህ ልብ ስጣት።
አሜን።
መድኃኔዓለም ይህን ወልዳም እንደሆነ አይታም እንደሆነ ሩሩ ሆና ይህንን እሷ ናት ተሸክማ እቺን አስተኝቴ ይህን አስተኝታ ሂጂ ተላኪ ይሏታል። እሷ እስክትመጣ እሱ እየወደቀ ጭንቅላቱ ሊፈነዳት ደርሶ ነበር። ይወድቃል ካልጋ ላይ።
እርሶ ተይ አርፈሽ ቁጭ በይ ነው።
አዎ፣ እኔ ውላለሁ፣ ስራ ነው የምውለው። ግል እሰራለሁ። ግል መንግስት በምሰራ ሰዓት የመንግስት ሌሊት ተቀንም ልስራ። እኔ በሌለው ሰዓት ካልሰራው እንዴት ይኖራሉ? መስራት አለብኝ።
አሁን ግን ኑሮዎት እንዴት ነው?
ምንም ኑሮ የለም። አሁን ዝም ብዬ ነው የምኖረው። በቃ ሁሉም የራሱን ህይወት ይዞ በነነ። ዝም ብዬ ባዶ ቤት ውስጥ ነው የምኖረው።
የራስዎት ቤት አሉት?
ዝም ብሎ አዎ፣ ዝም ብሎ ድሃ ድሃ በድሃ ነው እንደሚባለው።
የድሃ ድሃ የሚባለው ነው።
የድሃ ድሃ የሚባለው ቤት ውስጥ ነው። አንደኛ ዛሬና ዘመድ ተቀመጥ ብትዩ አስሬሽ እንደ በቀኑ ታርዶ ካልበላን ይላል። ችግር ነው። እንኳን አርጄ ልሰጥ ቀርቶ እኔ ለራሴ ሽሮ ጥሩ ሽሮና ደግሞ ወይንም ስጋ እና ዶሮ እንኳን የሚናፍቀኝ ሰው ነኝ በአሁኑ ሰዓት።
አርጌ እንዳላለፍኩት እና የኔ መኖር ግድ የለም፣ ቢጎልብኝም ይጉደልብኝ፣ እነሱ አንድ ላይ ሆኖ ቢሰባሰቡ ሞትም ያምራል፣ ቢሞቱም ያምራል፣ ቢቸገሩም ችግር ይረዳዳሉ። አሁን ያሉት ይሄ እና ይሄም አንዳንዴ ይመጣል። ይሄ ነው በቃ ለምንም ነገር የሚጠራ ይሄ ነው። አባት ጋር ደውሉ ይባላል። ይሄም ብርሃኑ ይሄም ይሄ ይቀሰቅሰዋል፣ ይሄም ይመጣል። ምንም አይሉም። ምን ሆነሽ ነው በህልሜ ያየው ይችላል። ይሄም ደውሎ ግን አሁን እነሱን እኔን ቤታችሁን ለቃችሁ ለእኔ ሁኑ የሚልበት ህይወትም የለኝም።
የራሳቸውን ህይወት መስረት
የራሳቸው ህይወት ምን የመሳሰሉ እሸት የመሳሰሉ ልጆች ተወልደው ለእኔ 10 ብር ቢሰጡኝ ይቆጨኛል። ለምን እነሱ ቢጠይቁት ምን ይሰጣሉ? አሳልፌዋለሁ ችግርን፣ ልጅ እንዴት እንደሚያድጉ አውቄያለሁ። ልብስ አጥቤ ጭቃ ረግጬ ያደጉት ከሰው ቤት ቅሉጥ እንዳይቆሙብኝ፣ ሰው ቤት አካባቢያችን መጥፎ ነው፣ ሌባ እንዳይሆኑብኝ አርቄ እነዚህ አድገዋል። እሷ ግን ከዚህ ውጭልኝ ብላት አልወጣም አለች፣ አልወጣም አለች። መጨረሻ ህይወቷን ይዛ ጠፋች። አንድ ጎረቤቴም ነበረች የታየቻት ደብረ ዘይትና ምናምን አካባቢ፣ ደብረ ዘይት ነው ናዝሬት የሚባለው አካባቢ አይቻት፣ እናትሽ አታውቅም እዚህ መሆንሽም ብዬ ብላት አታውቅም ብላ አለችኝ ነው ያለችኝ። አዋሳም ሆኜ ለስራ ሄጄ ነበረ፣ ኮንትራት ስራ አመራር ሄጄ እንዲህ እንዲህ አይነት ነች አንድ ሴት ልጅ ከአዲስ አበባ የመጣች ልጅ አለች፣ ማዘር እርሶን ነው የምትመስለው፣ ንግግሯ ሁሉ ጥርሷ ሁሉ እርሶን ነው የሚመስለው አሉኝ። የት ነው ያለችው? ከዘዋይ ነው የመጣችው። እንዲህ እንዲህ አይነት አለች፣ እስኪ ሂዱና እዩ፣ ግድ የለም ያለ ሰው ይሸፍናል፣ ሂዱ እናንተ ብዬ ልኪያቸው እዛው ዘዋይ ተመለሰች አሉ። ፖሊስ ባላላት ምናምን አሉ። ብቻ ዝርግርቅ ያለ ነው አታውቅም።
ይቅርታ እያሏት ነው።
አዎ በጣም።
መቼም እናት ይቅርታ
በጣም እናት ነች። አርሼሽ አራሼ ናት። እውነት ነው። ማንም የለኝም። አራሼ እሷ፣ ወዲህ ሮጣ እሷ፣ ወዲህ ሮጣ እሷ። እኔ እና እሷ ነን ለእነዚህ ልጆች አባታቸው መኖር ውሸት ነው። እና አጋዤ ነበረች። ይሄም አብሯት ሲያግዙኝ ነበሩ ልጆቹ ያግዙኛል እንደ አቅማቸው። ግን እሷ ጨክና መቅረት ምን አመጣ? ምንም ቢሆን እናት ነኝ። ምንም ቢሆን ተቸግሬ ተለክቼ ያሳደግኳቸው ያውቃሉ። አባታቸው አንድ እስክሪብቶ እንዳልገዛ መኖሩና መወለዱን ብቻ አይደለም። ይቅርታ ታርግልኝ፣ ይቅርታ ነው ምላት፣ ይቅርታ ነው ምላት፣ በጣም ይቅርታ ነው ምላት። ቤተሰቦችሽ፣ ወንድሞችሽ፣ የወንድሞችሽ ልጆች ዛሬ ደርሶ ደርሶ አድጓል። ለአይን ብቻ ነው የናፈቅሽን፣ ለአይን ብቻ ነው፣ ሌላ ምንም አንድ አይጠፋም። ልጄ አንድ አትጥፊብኝ እባክሽ፣ ለአንድ አንድ ቀን ለአንድ ጀንበራ ወልደሽም እንደሆነ እግዚአብሔር ይመስገን ብቻዬን ያሉት ይምጡ ልጆቹ። ካልወለድሽም አንቺ አንድ ነፍሴ ነሽ ለኔ፣ አንድ ህይወቴ ነሽ ለኔ። ለአንድ ቀን ጨረቃ አይኗን እንዳው ነው።
እግዚአብሔር መልካሙን ያሰማን ነው።
እንግዲህ እኔ አሁን እንደምታዩ አይንም እምቢ ብለዋል። ስኳርም አለ፣ ደም ግፊቱም አለ። በተለይ አሁን እሷን እነሱ ትዝ በሚሉ ሰዓት ያመኛል። ምላሴን ሁሉ ሲይዘኝ አሁን አታይም ስኳሩ።
አይዞት፣ እግዚአብሔር መልካሙን ያሰማን፣ ከልጆት ያገናኙት ነው የምንለው። ይህንን የሚከታተሉ የሸገር ኢንፎ ሚዲያ ተከታታዮች ቤተሰቦች አንዳች መረጃ ካገኙ ዝም አይሉም። በአድራሻዎት በስልኮት ይደውላሉ። እኛም ዝግጅት ክፍል ጥቆማ ካለ እንቀበላለን። አይዞት፣ ፈጣሪ እምባውን ያብሶት።
እሺ፣ አሜን አሜን። እናንተም እድሜ ይስጣችሁ፣ እግዚአብሔር ያቆያችሁ። እናንተም እንጀራችሁ ላይ እግዚአብሔር ያቆያችሁ።
አሜን።
እናንተም ይህንን እኮ ማገናኘት ማለት የሞተው ማገናኘት ማለት ነው። እግዚአብሔር ጤናችሁን ይስጣችሁ፣ ጉልበታችሁን ይባርክ።
አሜን። የእኔ እናት አሜን። አመሰግናለሁ ስለመጡ። በደስታ ደግመን ለመገናኘት ያብቃን።
በደስታ አገናኘን። አሁን እናት እግር አፋችሁን እርጥብ ያርግልኝ። አፋችሁን እርጥብ ሳልሞት ጥርኝ ሳልሆን አፋችሁን እርጥብ ያርግልኝ። አፋችሁን እርጥብ ያርግልኝ። እኔም አእምሮ ስብስብ በል።
ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። Subscribe በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ።
ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።